ሰላም ሰላም፣ እንዴት ናችሁ? ውድ የሪች ቲዩብ ቤተሰቦች ሁሉ ሰላም ነው? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በዚህ ቻናል አዲስ የሆናችሁ ካላችሁ ቤተሰብ ለመሆን የ subscribe ምልክቱን አንድ ጊዜ በመጫን እንደዚሁም ደግሞ የደወል ምልክቱን በመንካት ለዚህ ቻናል ዛሬውኑ ቤተሰብ መሆን ትችላላችሁ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣው ፕሮግራም ምንድን ነው? ባለፈው web development ላይ ስለ HTML ተከታታይ tutorial ተጀምሮ ነበርና የመጀመሪያው part introduction to HTML የሚል አንድ ቪዲዮ ለቅቄያለሁ። ስለዚህ እሱ ያለፋችሁ ልጆች ካላችሁ ከዚህ ቪዲዮ description ስር link ኡን አስቀምጥላችኋለሁ። ቀደም ብላችሁ እሱን ብታዩት ለ HTML አጠቃላይ የሆነ introduction የተወሰነ ግንዛቤ ይኖራችኋል ማለት ነው። ስለዚህ ባለፈው tutorial እንደተናገርኩት ዛሬ ደግሞ ወደ ኮድ ለመግባት እየሞከርን ስለሆነ HTML code ን edit የምናደርግባቸው ሶፍትዌሮችን ዛሬ እናያለን። የተሻለውን ደግሞ install አድርገን አጠቃቀሙን አሳያችኋለሁ ማለት ነው። ስለዚህ ለ HTML code editor ማድረግ የሚችሉ በጣም ብዙ ሶፍትዌሮች አሉ። Top 5 ተብለው የተቀመጡም አሉ። Like እነ Visual Studio፣ Sublime Text፣ Brackets፣ Atom እና Komodo እነዚህ top 5 ተብለው የተቀመጡ ናቸው። ከነዚህ ውስጥ እኔ እየተጠቀምኩበት ያለውና በጣም የሚመቸኝ ለእኔ ማለት ነው፣ ለእናንተ ይመቻችኋል ብዬ ተስፋ አደርጋለሁ፣ Bracket እና Sublime ናቸው። ከነዚህ ውስጥ Sublime Text ን እንዴት install እንደምናደርግና እንዴት እንደምንጠቀምበት ዛሬ አሳያችኋለሁ ማለት ነው። ስለዚህ ጓደኞቼ እኔ already download አድርጌዋለሁ። እዚህ ላይ screen ላይ እንደምታዩት ሶፍትዌሩ Sublime Text ነው የሚለው። ከ10 ነጥብ ምናምን megabyte size ነው ያላት። በጣም ትንሽ ነች፣ ቶሎ መውረድ ትችላለች። እንዴት download እናድርግ ለምትሉ ደግሞ link ኡን ከስር አስቀምጥላችኋለሁ። እሱን በመንካት በቀላሉ download ማድረግ ትችላላችሁ ማለት ነው። ስለዚህ አሁን install ወደ ማድረጉ እንሄዳለን። So ጓደኞቼ ሶፍትዌሩ ላይ right click አደርጋለሁ። Right click ካደረግን በኋላ run as administrator እንለዋለን። ወይም ደግሞ double click አድርጋችሁ installation እንዲጀምር ማድረግ ትችላላችሁ። Okay፣ አሁን install ማድረግ እየጀመረ ነው። Next እንለዋለን። እዚህ ላይ mark ወይም ደግሞ tick እናደርጋለን። ከዛ next፣ install። በጣም ፈጣን ነው፣ ቶሎ ነው የሚጨርሰው። ትንሽ ሶፍትዌር ስለሆነች እጅግ በጣም በተለይ ለጀማሪዎች ኮድ በምንጽፍበት ሰዓት በራሱ ስለሚያግዘን በጣም ወሳኝ ሶፍትዌር ነው ማለት ነው። ስለዚህ ጨርሷል፣ finish እንለዋለን። ከዛ ምንድነው የምናደርገው? Window keyboard ኣችን ላይ እሱን በመጫን ይኸው Sublime Text የሚለው ተጭኗል። Double click በማድረግ እንከፍተዋለን። እሺ፣ ስንከፍተው ይሄን ይመስላል ሶፍትዌሩ። መጀመሪያ ስንከፍተው ይሄንን የሚመስለው። ስለዚህ አንዳንድ setup ኦችን እንዴት ማስተካከል እንችላለን የሚለው የተወሰነውን አሳያችሁ እና ሌላውን ደግሞ እናንተ ቀስ በቀስ ታዩታላችሁ። Okay፣ እዚህ ላይ view የሚለው ላይ እንገባና sidebar ኡን hide ማድረግ እንችላለን ወይም show ማድረግ እንችላለን። ይሄ ነው sidebar የምንለው በ left side በነጭ color ያለው ማለት ነው። የምንሰራቸውን ፕሮጀክቶች title ኣቸውን የሚያስቀምጥልን ነው ማለት ነው። ስለዚህ hide ማድረግ እንችላለን ወይም ደግሞ እንዲታይ ማድረግ እንችላለን። ሌላው እዚህ ላይ hide minimap የሚል አለ። Minimap ኧን hide አታድርጉ። በጣም ረጅም ኮድ በምትጽፉበት ሰዓት በቀላሉ access ለማድረግ ስለሚጠቅማችሁ coding ላይ ስንገባ እናየዋለን። Okay፣ ሌላው layout ላይ እንሂድና layout ላይ እዚህ ላይ እንደምታዩት single layout ነው አሁን ያለው፣ አንድ tab ነው ያለው ማለት ነው። በሁለት column መስራት ከፈለጋችሁ በሶስት በአራት እዚህ ላይ መምረጥ ትችላላችሁ። አሁን ሁለት column አድርጌዋለሁ። እዚህ ላይ አንድ title፣ እዚህ ላይ አንድ፣ ሁለት ፕሮጀክቱን parallel መስራት እንችላለን ማለት ነው። በ column ብቻ ሳይሆን እዚህ layout ላይ እንደምታዩት በ row ም ይከፍልልናል። ለምሳሌ row two ባደርገው ይሄው ከላይ አንድ ከታች አንድ አድርገን፣ ይሄ መቼ ነው የሚጠቅመን? ለምሳሌ CSS እና HTML code በምንጽፍበት ሰዓት አንዱ ላይ CSS አንዱ ላይ ደግሞ HTML ኡን አድርገን ጎን በጎን እንድንጠቀም ይረዳናል ማለት ነው። ወደ ኮድ ስንገባ ይሄንንም የምናየው ነው የሚሆነው። ስለዚህ እዚህ ላይ ያለውን እንደምትፈልጉት ማድረግ ትችላላችሁ። ሌላው preference የሚለው ውስጥ እንግባና preference ወደ ታች ስትወርዱ theme የሚል አለ። እዚህ ላይ theme መምረጥ ትችላላችሁ። Adaptive Sublime theme እና default የሚል አለ። Adaptive የምንለው ይሄ ሙሉ black እንዲሆን፣ ብዙ ጊዜ coding የምንሰራ ልጆች አይናችን ብዙ ጊዜ ከኮምፒውተሩ ጋር ስለሚቆይ ሊጎዳን ስለሚችል black እንዲሆን ይመረጣል። ይሄኛውም አሪፍ ነው። ይሄኛው ኮድ የምጽፍበት black ነው። Side bar ኡ ደግሞ white። እኔ ይሄን ነው ብዙ ጊዜ የምጠቀመው። እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ሌላው color theme ይላል። እዚህም ላይ color መምረጥ ትችላላችሁ። ይሄው ሁሉንም ነጭ ማድረግ ትችላላችሁ። As you want እንደፈለጋችሁት ማድረግ ትችላላችሁ ማለት ነው። Black ቢሆን ግን አሪፍ ነው፣ አይናችን እንዳይጎዳን። ሌላው አሁንም እዛው preference ውስጥ ገብተን font ኡ large እና small ማድረግ እንችላለን ማለት ነው። ስለዚህ አሁን እኔ ቪዲዮ እየቀረጽኩ ስለሆነ large ቢሆን ለቪዲዮ በደንብ እንዲታይልኝ large እንዲሆን እፈልጋለሁ ማለት ነው። ሌሎችንም በዚህ መንገድ ታያላችሁ። ስለዚህ በጣም ቀላል ነው። እናንተ በደንብ detail ታዩታላችሁ። ሌላው ምንድነው? እንዴት ነው አዲስ file create የምናደርገው? አዲስ ፋይል እንዴት ነው create የምናደርገው? ከዛ በፊት ለወደፊትም ለ tutorial ኣችን የሚሆን አንድ folder እዚህ ላይ create እናድርግ። Desktop ላይ አንድ folder create ላድርግና okay HTML tutorial ሆነ tutorial ይሄ የሚል folder አለኝ። ስለዚህ የምንሰራቸውን ኮዶች እዚህ ላይ እያመጣን save ማድረግ እንችላለን ማለት ነው። Okay፣ ስለዚህ አዲስ ፋይል እንዴት ነው create የማደርገው? HTML file፣ file የሚለውን ሄዳችሁ click ታደርጋላችሁ። እዚህ ላይ new file የሚል አለ። ወይም ደግሞ ሌላ አማራጭ keyboard ኣችሁ ላይ Control+N ስታደርጉት አዲስ ይከፍትላችኋል። ስለዚህ new file untitled ይላል። ስለዚህ እንዲያግዘን መጀመሪያ የምናደርገው save እናደርገዋለን። Save ስናደርግ save as ማለት እንችላለን፣ ወይም Control+S ን መጠቀም እንችላለን። Save as የት ነው save ማድረግ የፈለግኩት? ቅድም create ያደረግኩት folder አለ desktop ላይ፣ ይሄ HTML፣ እዚህ ላይ ይህንን እንመርጣለን። ስለዚህ የፋይሉ ስም ምን ይሁን? Second tutorial፣ second፣ እናንተ የፈለጋችሁት ማለት ይችላል። Second tutorial። ከዛ አሁን እዚህ ላይ መጠንቀቅ ያለባችሁ file extension ኑ ምንድነው መሆን ያለበት? ስሙን ከጻፋችሁ በኋላ .html መሆኑን ለመግለጽ HTM ወይም ደግሞ HTML የሚል ትጠቀማላችሁ። ከሁለቱ አንዱን HTML ወይም HTM ብላችሁ file extension ኑን save ታደርጋላችሁ። አሁን እዚህ ላይ እንደምታዩት second tutorial HTML የሚል file create ሆኗል ማለት ነው። ስለዚህ አሁን መጻፍ እንችላለን። ይሄ ሶፍትዌር ያግዛችኋል ያልኩትን እንዴት እንደሆነ ላሳያችሁ። ለምሳሌ HTML ብለን tab ን ስንጠቀም አጠቃላይ structure ኡን ያመጣልናል በዚህ መንገድ። ስለዚህ እዚህ doctype አለ፣ HTML tag፣ open እና end tag አለ፣ head አለ። በራሱ tab ስናደርግ ይመጣልና ማለት ነው። እስኪ አንድ ነገር እንጻፍና heading 1፣ heading 1 ብዬ tab ሳደርገው ይኸው opening and closing tag ኡን በራሱ ያመጣልኛል። በጣም ነው የሚያግዛችሁ። ስለዚህ በ heading 1 አንድ ነገር ልጻፍ። This is the second tutorial። Okay፣ ከዛ Control+S ወይም ደግሞ save ማለት ትችላላችሁ። አሁን ይችን ኮድ ጽፈናል። ዛሬ ስለ ሶፍትዌር ስለሆነ ማሳያችሁ ከዚያ ያለፈ ነገር አንሰራም። በቀጣይ ፕሮግራማችን ነው እያንዳንዱን ነገር የምንሰራው። ስለዚህ title ኣችን ምን ይሁን? HTML tutorial። Save አድርጌዋለሁ። ስለዚህ minimize ላድርግና folder ኣችን ውስጥ እንግባ። Run ለማድረግ ምንድነው የሚያስፈልገን? Browser ነው የሚያስፈልገን፣ የፈለጋችሁት አይነት browser። ስለዚህ እዚህ ላይ እንደምታዩት second tutorial የሚል HTML ፋይል አለ ወይም ኮድ አለ ማለት ነው። ስለዚህ double click ስናደርገው run ይሆናል Chrome browser ላይ። የፈለጋችሁት browser default ኮምፒውተራችሁ ላይ default ሆኖ የተቀመጠው browser ላይ run ይሆናል ማለት ነው። ይህ ብቻ ሳይሆን ስልካችሁ ላይ HTML file ን ጽፋችሁ run ማድረግ ትችላላችሁ። ኮምፒውተር የሌላችሁ ልጆች ስልካችን ላይ መስራት እንፈልጋለን የምትሉ ካላችሁ comment ላይ ጻፉልኝና ስልካችን ላይ HTML file እንዴት መጻፍ እንደምንችል ወይም ደግሞ ኮድ እንዴት መስራት እንደምንችል አንድ ቪዲዮ ሰራላችኋለሁ ማለት ነው። Okay፣ run እየሆነ ነው። ስለዚህ title ኣችን ምን ነበር ያልነው? HTML tutorial። እዚህ ላይ እንደምታዩት HTML tutorial title ኡ። Body ውስጥ ደግሞ ምን ብለናል? በ heading 1 "This is the second tutorial" ብለን ጽፈናል ማለት ነው። Run ሆኖልናል። ስለዚህ በዚህ መንገድ ይህንን ሶፍትዌር መጠቀም ትችላላችሁ። ማነው ኮምፒውተራችሁ ላይ Notepad የሚባል አለ። እሱን ራሱ መጠቀም ትችላላችሁ። Link ኡ ታች ይቀመጥላችኋል። በዚህ መንገድ እንቀጥላለን tutorial ኣችን ማለት ነው። አመሰግናለሁ። Thank you።